በዛሬው ዕለት በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ከቀረቡ 18 ተጠርጣሪዎች መካከል የቀድሞ የመከላከያ ሰራዊት ከፍተኛ የጦር መኮንኖች ጋዜጠኛ ዳዊት ከበደን ጨምሮ ሌሎቹም ይገኙበታል። የእነዚህ የአምስቱን የከፍተኛ የጦር መኮንኖች መዝገብ የተመለከተ የችሎቱ ዳኛም ለመርማሪ ፖሊስ ተጨማሪ የምርመራ ጊዜም ፈቅዶለታል። እነዚህ ተጠርጣሪዎች በመከላከያ ሰራዊት በመገናኛ ሬዲዮና ኔትወርክ ዘርፍ ላይ ሲሰሩ የነበሩት ብርጋዴር ጄኔራል አብርሃ መውጫ፣ ኮሎኔል ገብረ ሕይወት ደስታ፣ ኮሎኔል ዮሐንስ በቀለ፣ ኮሎኔል ዘነበ ታመነና ሻለቃ ገብረ እግዚአብሔር ግርማይ ናቸው። በተጠርጣሪዎች ላይ ምርመራ እያከናወነ የሚገኘው የፌዴራል ፖሊስ ኮሚሽን ወንጀል ምርመራ ዘርፍ ባለሙያ ተጠርጣሪዎቹ በቁጥጥር ስር ከዋሉ ጊዜ ጀምሮ የሰራውን ሰፊ ምርመራ ስራን ለችሎቱ አብራርቷል። በተለይም በሁለተኛ ተጠርጣሪ ኮሎኔል ገብረ ሕይወት ደስታ ላይ በተሰራ የምርመራ ስራ ለሰራዊቱ መጠቀሚያ በሚል በተዘረጋ የግንኙነት ኔትወርክም ለሌላ ተልዕኮ በማዘጋጀት የሰሜን እዝ መከላከያ ሰራዊቱ ላይ ጥቃት እንዲደርስበት እንዲሁም ለጠላት ምቹ ሁኔታ መፍጠሩን የሚያስረዳ ማስረጃንም ሰብስቤያለሁ ብሏል መርማሪ ፖሊስ ለችሎቱም። ይኸው ሁለተኛ ተጠርጣሪ በአዲስ አበባ በተለያዩ ጊዜያት ሁከትና ግርግር ሲፈጠር ጥቃትን መከላከል እንዳይቻል የሬዲዮ ግንኙነት እንዲቋረጥ ማድረጉንም የሚያስረዳ ማስረጃ ሰብስቤያለሁ ሲል ለችሎቱ አስረድቷል። በሶስተኛ ተጠርጣሪ ኮሎኔል ዮሐንስ በቀለ ላይ በተሰራው የምርመራ ስራም ለኢፌዴሪ መከላከያ ሰራዊት አገልግሎት የተገዛ ማቴሪያልን ለጸረ ሰላም ኃይል ሊያስታጥቅ የነበረ መሆኑንም የሚያስረዳ ማስረጃ መሰብሰቡንም ለችሎቱ ገልጿል። በዚህ ተጠርጣሪ ላይም መንግስት ካስታጠቀው ውጭም የጦር መሳሪያ ከመኖሪያ ቤቱ አግኝቻለሁ ብሏል መርማሪ ፖሊስ ለችሎቱም። አራተኛ ተጠርጣሪ ኮሎኔል ዘነበ ታመንን በተመለከተም ያልተመዘገበ የጦር መሳሪያ በእጁ ላይ አግኝቻለሁ ያለ ሲሆን መርማሪ ፖሊስ ወታደራዊ ስነ ምግባርን ባፈነገጠ መልኩም ከመስከረም 30 በኋላ መንግስት የለም እያለ አባሎችን ለብጥብጥ ሲያስነሳም ሲያደራጅ እንደነበረም በምርመራዬ አግኝቻለሁ ብሏል። አጠቃላይ ተጠርጣሪዎች ላይ እየሰራሁት ያለው ስራ ሰፊ ነው ያለ ሲሆን መርማሪ ፖሊስ ቀሪ ምርመራ ለማከናወን ተጨማሪ ጊዜ ያስፈልገኛል ብሏል። ተጠርጣሪዎችም በመከላከያ ሬዲዮ ግንኙነት ኔትወርክ ጥገና ዘርፍ ላይ መሰማራታቸውን ጠቅሰው በወንጀሉ ተሳትፎ የለንም፣ በዋስ ወጥተን ጉዳያችንን በውጭ እንከታተል ሲሉም የዋስትና ጥያቄ አንስተዋል። ጉዳዩን የተከታተለው የችሎቱ ዳኛም ከወንጀሉ ስብስብነትና ስፋት አንጻርም ተጨማሪ ምርመራ ማከናወኛ 12 ቀን ፈቅዷል። የጋዜጠኛ ዳዊት ከበደንም ጉዳይ ተመልክቷል። ተጠርጣሪው ጋዜጠኛ ዳዊት ከበደ በተጠረጠረበት ወንጀል የተዛባ መረጃ በማውጣትና ግጭት በመቀስቀስ ወንጀል ምርመራ መጀመሩን የገለጸው መርማሪ ፖሊስ ተጨማሪ ምርመራ ለማድረግ 14 ቀን ጊዜ ጠይቋል። የፖሊስ የተጨማሪ ምርመራ ጥያቄን የተመለከተው የችሎቱ ዳኛም ለመርማሪ ፖሊስ 13 ቀን ተጨማሪ ጊዜ ፈቅዷል። በተመሳሳይ በሶስተኛ መዝገብ ለብቻው ጉዳዩ የታየው ተጠርጣሪ ዳፋር ተሰማም በመቀሌ በመከላከያ ላይ ጥቃት ሲፈጸም በተመሳሳይ ጊዜም በኦሮሚያ ክልል ላይ ወንጀል ለመፈጸም ሲንቀሳቀስ በቁጥጥር ስር መዋሉንም መርማሪ ፖሊስ ገልጿል። በቁጥጥር ስር ከዋለም በኋላ በመኖሪያ ቤቱ ላይ በተደረገው ፍተሻም 35 የመትረየስ ሽጉጦች፣ አንድ ኮርት ሽጉጥና ሌሎችም በመኖሪያ ቤቱ አግኝቻለሁ፣ ቀሪ ምርመራም እያከናወንኩ ነው ያለ ሲሆን ተጨማሪ ጊዜም ያስፈልገኛል ብሏል። ተጠርጣሪው በበኩሉ ሌላ ሰው ቤቴ ያስቀምጦ ይሆናል፣ እኔ አይደለውም፣ ፍርድ ቤቱ ዋስትና ይፍቀድልኝ ሲል ላቀረበው የዋስትና ጥያቄን ፍርድ ቤቱ ውድቅ አድርጎ ለመርማሪ ፖሊስ ተጨማሪ የ9 ቀን የምርመራ ጊዜን ፈቅዶለታል። የቀሪ ሌሎች ተጠርጣሪዎችም ጉዳይ በችሎቱ ታይቷል።